ፖለቲካ ፓርቲዎች የጋራ ምክር ቤት የተሰጠ ጋዜጣዊ መግለጫ። የሕዝብ ደህንነት፣ ሰላምና የሀገርን ሉዓላዊነት ማስከበር የመንግስት ተቀዳሚ ኃላፊነት፣ ተጠያቂነትና ግዴታውም ነው። ሀገራችን ከምን ጊዜም በላይ ትልቅና ወሳኝ ዘመን ተሻጋሪ ውሳኔ በምትሰጥበት ሰዓት ላይ ደርሳለች። ችግሯ እጅግ በርትቶ በሰላም ወጥቶ መግባት፣ በሕይወት የመኖር ዋስትና ፈጽሞ ከማይታሰብበት፣ ህዝቡ በማንነቱ ተለይቶ እየተጠቃ ያለበት ሰዓት ላይ እንገኛለን። ህዝቡ የራሱ የሆነውንና ቅቡልነት ያለውን መንግስት ለመፍጠር በነፍሱ እየተወራረደ በታላቅ ትዕግስት ነፃና ዲሞክራሲያዊ ስርዓት ለመፍጠር በሚደረግ እልህ አስጨራሽ ትግል ውስጥ ይገኛል። ገዢውን ፓርቲ ጨምሮ ሁሉም የኢትዮጵያ ፖለቲካ ፓርቲዎች እና የኢትዮጵያ ብሔራዊ ምርጫ ቦርድ በገለልተኛነት በተገኘበት ስድስተኛውን አጠቃላይ ምርጫ ነፃ፣ ሰላማዊ፣ ፍትሐዊና ተአማኒ ለማድረግ የተገባውን ሰነዳዊ ቃል ኪዳን በውል አለመተግበሩ በስነ ልቦናችን፣ በአስተሳሰባችን፣ በነፍሳችን እየከሰሰን ይገኛል። ስለሆነም አስቸኳይ የአካሄድ ለውጥ፣ የአቅጣጫ ለውጥ፣ ቅንነትን የተላበሰ የጋራ ኃላፊነትና ተጠያቂነት የሚጠይቅ ግዴታ በእጃችን ወድቋል። የምንታገልለት ህዝብ ሰብአዊ መብት፣ በህይወት የመኖር መብት፣ ነፃነት፣ በአጠቃላይ በኢኮኖሚ፣ በማህበራዊና ፖለቲካዊ መብታቸው የእኩል ተጠቃሚነትን የሚያስችል ስርዓት መረጋገጥ ይኖርበታል። ስለሆነም እንደ ኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ቀጥሎ የተመለከተውን የመፍትሄ አቅጣጫ እናስቀምጣለን። አንደኛ፣ መንግስት ለሀገር ጸጥታና ሰላም በቁርጠኛነት በቅንነት ቅድሚያ በመስጠት የፖለቲካ ፓርቲዎችንና ህዝብን ጨምሮ ከባለድርሻ አባላት ጋር መነጋገርና ተአማኒ የጋራ አቋም ላይ መድረስ ይኖርበታል። ሁለተኛ፣ የኢትዮጵያ ብሔራዊ የመረጃና ደህንነት ተቋም ወቅቱን የጠበቀ የቅድመ ማስጠንቀቂያ የሁኔታ ትንተና ለሚመለከተው አካል የማድረስና ከችግሮች ቀድሞ የመገኘት ግዴታና ኃላፊነቱን መወጣት መቻል ይጠበቅበታል። ሶስተኛ፣ የንጹሐን ዜጎች ሞትና የስቃይ ጩኸት አስቸኳይ ፍትህ ሊሰጠው ይገባል። መንግስት በየጫካውና በየሜዳ ላይ ፈሶ በረሃብ በስቃይ ውስጥ ላለው ተፈናቃይ ዜጋ በፍጥነት የመድረስ፣ የዕለት ተዕለት እርዳታ የማድረስና ተፈናቃዮችን መልሶ የማቋቋም ስራ ላይ ትኩረት ሰጥቶ በፍጥነት መንቀሳቀስ ይኖርበታል። ችግር የተከሰተባቸው ቦታዎች በገለልተኛ ወገን የጋራ ምክር ቤቱ በሚወከልበት አግባብ እንዲጣሩና በአጥፊዎች ላይ ህጋዊ እርምጃ እንዲወሰድ አበክረን እንጠይቃለን። አምስተኛ፣ እጅግ ስጋትን ያዘለ ነገር ግን መካሄድ ግድ የሆነበት ስድስተኛው አጠቃላይ ምርጫ ሰላማዊና ፍትሃዊ እንዲሆን መንግስት የፖለቲካ ምህዳሩን በማስፋት ብልጽግናን ጨምሮ ሁሉንም ተፎካካሪ ፓርቲዎች በእኩል የሚያሳትፍ ሜዳን መፍጠር አለበት። ምርጫው በፓርቲዎች መካከል ተወስኖ በመንግስት፣ በደህንነት አካላትና በምርጫ ቦርድ የስራ አስፈጻሚዎች የሚሰጡ አገልግሎቶች ተአማኒና እኩል ተደራሽ መሆን ይኖርባቸዋል። ስድስተኛ፣ የለውጡ እድል እንዳይመክን ጠቋሚ ምልክቶችን ተጠቅመን ቀድመን ማየት ከቻልንና እያንዳንዱ የፖለቲካ ፓርቲ በቅንነት ለህዝብ ጆሮ በመስጠት ከየራሳችን ሳጥንና ከየመንገዳችን ወጥተን የህዝባችንን ህይወትና የሀገራችንን ሉዓላዊነት በተመለከተ በአንድነት ቆመን በጋራ መፍትሄ ለማዳንና ለመዳን የሚቻለው በሰብአዊነት ክብር ላይ ተመስርተን በእኩልነት፣ በህግ የበላይነትና በአካታችነት ስንሰራ ብቻ መሆኑን ሊሰመርበት ይገባል። ሰባተኛ፣ ተፎካካሪ ፓርቲዎች፣ አክቲቪስቶች፣ ሲቪክ ማህበራት፣ ሚዲያዎች፣ በአጠቃላይ የሀገሬ ጉዳይ ያገባኛል የሚል ዜጋ ሁሉ ከሚያጋጩ ትርክቶችና የህዝባቸው ብዝሃነትና አንድነት የሕዝብን ብዝሃነትና አንድነት ከሚያፋልስ ተግባር በመቆጠብ በተጠያቂነት መንፈስ ማገልገል ይገባል። አባቶቻችን ለሕዝባቸው ሉዓላዊነትና አንድነት፣ ለነጻነታችን ለከፈሉት ዋጋና አኩሪ መስዋዕትነት ክብር መስጠት ስለሚገባ ሁሉም ባለድርሻ አካላት የበኩላቸውን እንዲወጡ ጥሪ እናቀርባለን። በአጠቃላይ ለአንድነታችንና ለሰላማችን ዋጋ በመክፈል ጥላቻን፣ መከፋፈልን፣ ህገወጥነትን፣ መጠፋፋትን ወይም መገፋፋትን አቁመን ባለድርሻ አካላት ሁሉ በአስቸኳይ ተቀራርበው እንዲነጋገሩበት እያሳሰብን፣ መንግስት ያለ ህግ ለሞቱት ንጹሐን ዜጎች እንዲሁም መንፈሳቸውና አእምሯቸው በእጅጉ ቆስሎ ላልዳኑ ዜጎች ፈውስንና ፍትህን እውን በማድረግ ለሀገራችንና ለሕዝባችን በታማኝነት እንዲቀርብ እንጠይቃለን። ኢትዮጵያ በልጆቿ ተከብራና ታፍራ ለዘላለም ትኑር። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት፣ ሚያዝያ 15 2013 ዓ.ም፣ አዲስ አበባ። አመሰግናለሁ።